بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين، أما بعد። የተወደዳችሁና የተከበራችሁ የአልሙኒር የቁርአን ሂፍዝ ማዕከል የዋትሳፕ ተማሪዎች፣ السلام عليكم ورحمة الله وبركاته። የአላህ سبحانه وتعالى ፈቃዱ ከሆነ ከዛሬ ጀምሮ ኢንሻአላህ የቁርአን ንባብ ህግጋቶችን በተመለከተ እየተማማርን ኢንሻአላህ የምናሳልፍ ይሆናል። አጠር አጠር እያደረኩኝ በቪዲዮ መልኩ እያዘጋጀሁኝ ኢንሻአላህ አቀርብላችኋለሁኝ። ሁላችሁም በጥሞና በመከታተል የሚሰጠንን መመሪያ በመከተል ኢንሻአላህ ንባባችንን በጥሩ ሁኔታ ማንበብ እንደሚኖርብን ለማሳሰብ እወዳለሁኝ። በመጀመሪያ ኢንሻአላህ አጠር አጠር ያሉ የሆኑ እና በተደጋጋሚ የሚገኙ የሆኑ ህጎችን ነው ኢንሻአላህ እየተማማርን ቆይታ የምናደርገው የመጀመሪያውን ዙር ማለት ነው። ሁለተኛው ዙር ላይ ስንመጣ ደግሞ ኢንሻአላህ ከረር ያሉ በተለይ በተጅዊድ ትምህርት ዙሪያ ላይ ከፍተኛ የሆነ ቦታ የሚሰጣቸውን እንደነ መኻሪጁል ሑሩፍ፣ ሲፋቲል ሑሩፍ፣ እንደ አልወቅፍ ወልኢብቲዳ የመሳሰሉ ሌሎችንም ትምህርቶችን አካተን ኢንሻአላህ የምንማር ነው የሚሆነው። በመጀመሪያው ዙር የተጅዊድ ትምህርታችን ላይ ግን ኢንሻአላህ እስከዛሬ ምናልባት የምናውቃቸው ሊሆኑ ይችላል፣ የተለመዱና በርከት ባሉ ቦታዎች የሚገኙ የንባቡን ጣዕም የሚያሳጡ የሆኑትን የምንመለከተው ኢንሻአላህ። እነሱን በትክክል ካወቅን መግቢያ ስለሚጠቅመን ኢንሻአላህ በደንብ በጥሞና መከታተል እንዳለብን በድጋሚ ለማስታወስ እወዳለሁኝ። ኢንሻአላህ ትምህርታችንን የምንጀምረው በአናባቢዎች ዙሪያ ላይ ይሆናል። አናባቢዎችን ማወቅ አስፈላጊ ነው። ከዚያ በፊት ግን ከአናባቢዎቹ በፊት መታወቅ ያለበት ተነባቢ የሚባሉ ፊደላትን ነው። እነዚህን ደግሞ በአልቃኢደቱ ኑራንያ ከአሊፍ ማለትም ከደርሱ አልአወል እስከ መጨረሻው እስከ ደርሱ አልአኺር ድረስ በሰፊው ጊዜ ሰጥተን በርከት ባሉ ቀናቶች ተምረን አጠናቀናል። ስለዚህ በፊደላት በኩል ላይ ያው ኢንሻአላህ ሁላችንም ጥሩ የሆነ ንባብ ሊኖረን እንደሚገባ ነው የምንረዳው። ከዛ በመቀጠል ደግሞ እነዚህን የተማርናቸውን ፊደላት ወይም ያየናቸውን ፊደላት እንዴት እንዲነበብ ወይም እንዴት እንደሚያናብቡ ወይም እንዲነበብ የሚያደርጉ አናባቢዎችን በተመለከተ ይሆናል ኢንሻአላህ የትምህርታችን መጀመሪያ የምናደርገው። ከዚያ በፊት ግን ፊደላትን ማወቁ ብቻ በቂ አይደለም። ፊደላትን ከማወቁ ባሻገር ቢያንስ አወጣጣቸውን፣ ትክክለኛ የሆነ ድምጻቸውን ማወቅ ያስፈልጋል። አንዳንድ ጊዜ እንደ ምሳሌ ብንወስደው ታ የምትባለዋን ፊደል እሳ ብለን የምናነብበት ሁኔታ አለ። ይህ ከሆነ ምናልባት ትርጉሙን በቀጥታ ሊያበላሽ ስለሚችል ጥንቃቄ ማድረግ ያስፈልጋል። ምሳሌ እንደነ ዛል፣ እንደነ አይን የመሳሰሉ እነዚህን በምንቀይርበት ጊዜ ሌላ ትርጉም ሊኖራቸው ስለሚያደርግ ወይም እንዲኖራቸው ስለሚያደርግ ኢንሻአላህ መጠንቀቅ ያስፈልጋል ማለት ነው። በተለይ ፊደላት ላይ ምንም አይነት ድክመት ሊኖርብን አይገባም። በመቀጠል ኢንሻአላህ ሳላረዝምባችሁ ወደ ሐረካት ወይም ወደ አናባቢዎች ነው የማልፈው። ሐረካትንም በደርሱ ራቢዕ ላይ በተወሰነ መልኩ የአነባበቡን ሁኔታ በተመለከተ አይተን ያለፍነው። ፊደላትን እስከ ደርሱ ታሊት ከአጠናቀቅን በኋላ እነዚህን ፊደላት የሚያናብቡ የሆኑ ሐረካት ወይም አናባቢዎችን በደርሱ ራቢዕ ላይ እናገኘውና ከዛ እስከ መጨረሻው ድረስ ተደጋግመው የምናገኝበት ሁኔታ ነበር ያለው ማለት ነው። እነዚህ ሐረካዎችን ወይም አናባቢዎችን ማለት ነው እነማን ናቸው? እንዲሁም ደግሞ ባህሪያቸውስ፣ የማናበብ ባህሪያቸውስ ምን ይመስላል? ስያሜያቸውስ ምን ምን ይባላሉ? እና ቅርጻቸውስ ምን ይመስላል የሚለውን አብረን ኢንሻአላህ እያየን ቆይታ እናደርጋለን። በመጀመሪያ ሐረካት ማለት እንቅስቃሴ የሚል ትርጓሜ ነው ያለው በአረበኛ ትርጉሙ ማለት ነው። እንቅስቃሴ የሚለውን ትርጓሜ የሰጡት ደግሞ በባህሪው መሰረት ፊደልን ስለሚያንቀሳቅስ ነው ይህንን ስያሜ የተሰጠው ማለት ነው። በአማርኛችን ምናልባት አናባቢ የሚለውን ትርጓሜ ልንሰጠው እንችላለን ማለት ነው። በባህሪው መሰረት ፊደሉን እንዲነበብ የሚያደርግ ማለት ነው። ፊደላት ጋር ተጣምሮ ሲመጣ ይህ ሐረካ ምን ይሆናል ማለት ነው? በባህሪው መሰረት ፊደሉን እንዲነበብ ያደርገዋል ማለት ነው። ጠይብ፣ የአናባቢ አይነቶች ሶስት ናቸው። እነሱም ፈትሓ፣ ከስራ እና ዶማ ናቸው። ፈትሓ፣ ከስራ እንዲሁም ዶማ፣ እነዚህ ሶስቱ አናባቢ እንላቸዋለን ወይም ሐረካት እንላቸዋለን ማለት ነው። እያንዳንዳቸው ኢንሻአላህ እንመለከታለን ማለት ነው። የመጀመሪያው ፈትሓ የሚል ነው። ፈትሓ ማለት ምን ማለት ነው ከሚለው እንጀምርና ፈትሓ ማለት ፈትሓ የሆነ ፊደልን የማንበብ ጊዜ የላይኛውና የታችኛው አገጭ ወይም አፍ መከፈት ማለት ነው። ያኒ አንድ ፊደል ፈትሓ ሆኖ በሚመጣበት ጊዜ የላይኛውንና የታችኛውን አገጫችንን መክፈት ማለት። ምክንያቱም ፈትሓ ማለት የተከፈተ የሚለውን ሲይዝልን የሚከፈተው ምንድን ነው የሚል ጥያቄ ሊነሳ ስለሚችል የላይኛውና የታችኛው አገጫችን ወይም አፍ መከፈት ማለት ነው። ምንጊዜም ይህ ፈትሓ ማለት ነው ከማንኛውም ፊደል ላይ ተጣምሮ በምናገኝበት ጊዜ ወይም ስናገኘው ይህንን ፈትሓ ባህሪው ምንድነው? አፍን መክፈት ስለሆነ ያንን ፊደል ፈትሓ ሆኖ ስናገኘው አፋችንን ከፈት እናደርገዋለን ማለት ነው። ሌላው እንደገና ፈትሓ የአማርኛችንን የመጀመሪያዎቹ ፊደላቶች ድምጽ ጋራ የተቀራረበ ሆኖ እናገኘዋለን። የመጀመሪያዎቹን ፊደላት ማለት ነው። ምሳሌ ብንወስድ አ፣ በ፣ ተ፣ ሰ፣ ጀ፣ ደ የመሳሰሉ እነዚህ ፊደላት የአማርኛችን የመጀመሪያዎቹ ፊደላቶች ናቸው ማለት ነው። እነዚህ ፊደላት አፋችንን ከፈት ከማድረግ ጋራ የአረበኛው ማለትም ፈትሓ ማለት ነው የነዚህ ድምጽ ጋራ የተቀራረበ ሆኖ እናገኘዋለን ማለት ነው። ምሳሌ እንውሰድ። ምሳሌ ሱረቱ አልፈለቅ ላይ ሁለተኛው አንቀጽ ላይ ብንመለከት ሚን ሸሪ ማ ኸለቅ ይላል። ሚን ሸሪ ስንል ከነዚህ ከሶስት አራት ፊደላት ውጭ ያሉት ፊደላቶች ምንድናቸው? ፈትሓ ሆኖ ነው የምናገኘው። ሺን ፈትሓ ነው፣ ሚም ፈትሓ ነው፣ ኻ ፈትሓ ነው፣ ላም ፈትሓ ነው፣ ቃፍ ፈትሓ ነው። እነዚህ ፊደላት ምንድናቸው? ፈትሓ ሆኖ ነው የመጡት። ስለዚህ ምን ይሆናል ማለት ነው? አፋችንን በመጠኑ ከፈት ማድረግ ይጠበቅብናል ማለት ነው። ምሳሌ ሺን ላይ ፈትሓ ሲሆን ሻ ይሆናል ማለት ነው። ሚም ላይ ፈትሓ ሲሆን ማ ይሆናል ማለት ነው። ኻ ላይ ፈትሓ ሲሆን ኻ ይሆናል ማለት ነው። ላም ላይ ፈትሓ ሲሆን ላ ይሆናል ማለት ነው። ቃፍ ፈትሓ ሲሆን ቃ ይሆናል ማለት ነው። ተግባባን። ስለዚህ ምን ይሆናል ማለት ነው? እነዚህ ፊደላት እንዲሁም ሌሎችም ማለት ነው ፈትሓ ሆኖ በሚመጡበት ጊዜ አፋችንን በመጠኑ ከፈት እናደርጋለን ማለት ነው። ምስሉ ላይ እንመልከት። ምስሉ ላይ እንደምትመለከቱት ቀስቱ የታችኛውን አገጭ ወደ ታች፣ ቀስቱ ደግሞ የላይኛውን አገጫቸው ወደ ላይ መከፈት እንዳለበት የሚያሳይ የሆነ ነው። ልክ በዚህ መልኩ አፋችንን በመጠኑ ማለት ነው ከፈት እናደርገዋለን ማለት ነው። ልክ እንደዚህ አድርገን ከከፈት ነው ፊደሉ ሙሉውን ባህሪ ሰተነዋል ማለት ነው። የፈትሐን ባህሪ አግኝቷል ማለት ነው። ስለዚህ ይህንን ይመስላል ማለት ነው ኢንሻአላህ። ሌላው እዚሁ ላይ ማሳሰቢያ ላይ ፈትሐ ማለት ሁለቱን አገጫችንን ወይንም አፍን በመጠኑ መክፈት ሲሆን ከመጠን በላይ ከከፈት ነው ወይም ከመጠን በላይ መክፈት ወይም አለመክፈት ትክክለኛ ባህሪውን ያሳጣናል። ምክንያቱም ባህሪው በመጠኑ ነው አፋችንን ከፈት ማድረግ ያለብን። ነገር ግን ከመጠን በላይ አፋችንን ከፈት ካደረግነው ምን ይሆናል ማለት ነው? የተጋነነ ይሆናል ወይም ሊስብ ይችላል። አሊያም ደግሞ በጣም አፋችንን በመጠኑ ሳንከፍት ደግሞ እንደዘጋ ነው ትንሽ ብቻ ክፍተት ፈጥረን የምንስበው ከሆነ እንትን የምናነበው ከሆነ፣ አፋችንን ከፈት አድርገን በትንሹ የምናነበው ከሆነ ይህንን ሙሉ ባህሪውን አልሰጠነውም። ትክክለኛ ቢሆንም ነገር ግን አፋችንን በመጠኑ ከፈት ማድረግ ይጠበቅብናል ማለት ነው። ስለዚህ የፈትሐ አነባበቡ ይህን ነው። ማንኛውም ፊደላት ጋር ፈትሐ ተጣምሮ ሲመጣ በመጠኑ አፋችንን ከፈት ማድረግ እንዳለብን እንረዳለን ማለት ነው ኢንሻአላህ። ወላሁ አዕለም። ከስራን እና ዶማን ደግሞ በሚቀጥሉት ፕሮግራማችን እንመለከታለን። هذا والله أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.